و هزاران دستگاه تانک و نفربر و امکانات نظامی.
እናንተ የኢራን ጠላቶች ስትተኙ ጭምር ሁሌም አጠገባችሁ እንዳለን አስቡት። ልትገምቱት ከምትችሉት በላይ ቅርባችሁ እንደሆነን በፍጹም አትርሱ። ኢራን የጀግኖች ሰማዕታት አገር ናት። ለእናንተ ለጠላቶቻችን ሁሌም ቢሆን ዝግጁ ነን በማለት መናገራቸው ከመካከለኛው ምስራቅ እስከ አሜሪካ ባሉ መሪዎች ላይ ጭምር ስጋት የፈጠረ የማስጠንቀቂያ መልእክት ነበር። የኢራንና የምዕራባውያኑ ፍጥጫ ክፍል 3። ውድ የሳሎን ቲዩብ ቤተሰቦች፣ ሙታንሳ ማር ቅዱስ ሚካኤል አንድነት ገዳም በማዕከላዊ ጎንደር ምስራቅ በለሳ ወረዳ ይገኛል። ከ90 በላይ መነኮሳትና በመቶ የሚቆጠሩ ጸበልተኞች የተጠለሉበትና እጅግ ድንቅ ተአምር ያለበት ገዳም ነው። እነዚህን ገዳማውያን ልንጎበኛቸው፣ አለንላችሁ ልንላቸው ይገባል። ከጸሎትና ከድካም መልስ የሚጠለሉበትን፣ ከጾም በኋላ የሚቀምሱትን ነገር ልናቀርብላቸው ግድ ይለናል። ለሰማያዊ ሕይወታችን ስንቅ ይሆነናል። ከመነኮሳቱ ጸሎት የበረከት ተካፋይ እንሆናለን። ሕሊናችንም እረፍት ያገኝበታል። በፈጣሪ ስም ከጎናቸው እንቁም። ሙታንሳ ማር ቅዱስ ሚካኤል አንድነት ገዳም ብለን በኢትዮጵያ ንግድ ባንክ ሂሳብ ቁጥር 1000442598391 ወይም በአቢሲኒያ ባንክ ሂሳብ ቁጥር 14 10 29 44 4 የአቅማችንን እናግዝ። ተጨማሪ መረጃ ከፈለጋችሁ የገዳሙ ስልክ ቁጥር 0918 07 79 57 ወይም 0938 64 44 44 ነው። ከመድኃኔ ዓለም ጋር ሁሉንም እናሳካዋለን። አሜን። በአውሮፓውያኑ 2015 የአሜሪካ ፕሬዝዳንታዊ ምርጫ ፉክክር በጦዘበት ሰዓት ከአንድ ዓመት ያነሰ የፖለቲካ ልምድ ይዘው የሪፐብሊካን ፓርቲን ወክለው የቀረቡት ቱጃሩ ዶናልድ ትራምፕ በአንድ ታዋቂ የሬዲዮ ፕሮግራም ላይ እንግዳ ሆነው ቀረቡ። ጋዜጠኛው ቀለል ያለ ጥያቄ ወረወረላቸው። ይህም
Are you familiar with General Soleimani?
የቁድስ ብርጌዱን አዛዥ ቃሲም ሱሊማኒን ያውቁታል ወይ የሚል ማንም ሊመልሰው የሚችል አይነት ፈተና ነው። ደፋሩ ዶናልድ ትራምፕ ፍጹም ራስ መተማመን በሚንጸባረቅበት ድምፅ እንዴታ በደንብ እንጂ፣ ኩርዶች እኮ ሲጨቆኑ የኖሩ ሰዎች ናቸው፣ በአሜሪካ አስተዳደር ጭምር ሲገለሉ ቆይተዋል በማለት ያልገባቸውን ነገር መሸርከት ቀጠሉ።
No, not the Kurds, the Quds forces, the Iranian Revolutionary Guards Quds forces.
ጋዜጠኛው አላስጨረሳቸውም። ጌታዬ፣ ኩርዶች አላልኮትም እኮ ቁድስ እንጂ ሲል አረማቸው። ቁድስ ከኢራኑ አብዮታዊ ዘብ ጦር ውስጥ ጠንካራ የሚባለው ብርጌድ እንደሆነም በማስረዳት የሚያውቁት ነገር ካለ እንዲነግሩት መልሶ ወተወታቸው። አሁንም ምንም ሳይመስላቸው ንግግራቸውን የቀጠሉት ዶናልድ ትራምፕ እሺ ያው እነሱም እኮ መጥፎ ሰዎች ናቸው በማለት ተናገሩ። የዛን ቀኑን የዶናልድ ትራምፕ ንግግር የመላ ዓለም ማህበረሰብ እየተቀባበለ አድምጦታል። ዶናልድ ትራምፕ በዓለም አቀፍ ጉዳዮች ላይ ባሳዩት ልግመኝነት ሁሉም ሰው ሲዘባበት ከረመ። አንዳንዶች ግን በዶናልድ ትራምፕ ከመሳቅ አልፈው ወሳኝ ጉዳይ አነሱ። አሜሪካ በእኚህ ሰው እጅ ከወደቀች መላ ዓለም ወደ ቀውስ መግባቷ አሳሰባቸው። ዶናልድ ትራምፕ እንዲህ እየዘላበዱና የማያውቁትን እየፈተፈቱ ቅሽምናቸውን ለአሜሪካ መራጭ ሕዝብ አስተዋውቀው የብዙሃኑን ድምፅ በማግኘት ሂላሪ ክሊንተንን አሸንፈው በ2016 ፕሬዝደንት ሆኑ። ስለ ቁድስና ኩርድ አጥርተው የማያውቁት ዶናልድ ትራምፕ ዋይት ሃውስ የገቡ ዕለት ነው ከኢራን ጋር የተደረገውን የአምስትዮሽ የኒውክሌር ስምምነት ቀደው አዳዲስ የማዕቀብ ሕግ ያጸደቁት። ስለ ዓለም አቀፍ ጉዳይም ሆነ ስለ መካከለኛው ምስራቅ አሳማኝ እውቀት ባይኖራቸውም የኢራን አብዮታዊ ዘብ ቁድስ ብርጌድ አዛዥ የሆኑት ጄኔራል ቃሲም ሱሌማኒ እንደ አሸባሪ ታድነው እንዲገደሉ ለማዘዝ አላመነቱም። ወደ ስልጣን በወጡ በ4 ዓመታቸው በ January 3 2020 በቴሌቪዥን መስኮት መግለጫ ሲሰጡ ታዩ። በ17 ሄክታር መሬት ላይ ባረፈውና 128 ክፍሎች ባሉት የፍሎሪዳው የባህር ዳርቻ ቅንጡ መኖሪያ ቤታቸው ለጠሯቸው ጋዜጠኞች እሳቸው የሚመሩት መንግስት የኢራኑን የጦር መኮንን ጄኔራል ቃሲም ሱሊማኒን በድሮን ጥቃት እንደገደለ ይፋ አደረጉ። በአሜሪካና ጥቅሟ ላይ ከባድ አደጋ ለማድረስ ሲንቀሳቀስ የነበረ ጄኔራል ነው የተደመሰሰው ብለው ተኩራሩ። እርምጃው እንዲወሰድ ያዘዙትም ውጊያ ለመፍጠር ሳይሆን ሊመጣ የሚችልን ጦርነት ለማስቀረት ነው በማለት አብራርተዋል። በስተኋላ እንደተረጋገጠው ዶናልድ ትራምፕ ቃሲም ሱሌማኒ እንዲገደሉ ያዘዙት 7 ወራት ቀደም ብሎ ነበር። ለፕሬዝደንትነት ሲወዳደሩ ማንነታቸውን እንኳ የማያውቋቸውን አንድ የኢራን የጦር መኮንን ስልጣን ከጨበጡ በኋላ የአሜሪካ ዋና ጠላት አድርገው ደመደሙ። ሰውየው ዶናልድ ትራምፕ ናቸውና የወሰዱትን እርምጃ ክብደት በቅጡ ለመረዳትም ቁብ ሳይሰጡ ቃሲም ሱሌማኒን ስለማስወገዳቸው አወጁ። የእስላማዊውን ከሊፋ መሪ አልባግዳዲን ያስገደሉ ዕለት በመገናኛ ብዙሃን አማካይነት በደነፉት ልክ የኢራኑን አዛዥ ጀብዳቸውን ደሰኮሩት። አሜሪካውያን ይህን ሁሉ ሲፈጽሙ ኢራናውያን የት ገቡ? ጸሐፊው አብይ ሰዒድ ኢራን ከቅርብ ጊዜ ወዲህ አሜሪካና እስራኤል ሰበብ እየፈለጉ በኩርኩም የሚሏትና ቃሪያ ጥፊ የሚያለሷት ደካማ ሀገር ሆናለች ወይ የሚለውን ጥያቄ በጥልቀት ፈትሿል። ከጀነራል ቃሲም ሱሌማኒ ግድያም ወዲህ ምዕራባውያኑ አለፍ ገደም እያሉ በኢራን ላይ ድፍረት የተቀላቀለበት ጥቃት አካሂደዋል። በቅርቡ በአንድ ሌሊት ከ350 በላይ ሮኬት በእስራኤል ሰማይ ላይ ያዘነበችው ኢራን ምዕራባውያኑን የመመከት አቅሟ እስከምን ድረስ ነው? ለዓለማችን በተለይም ለመካከለኛው ምስራቅና ለምስራቅ አፍሪካ ቀጠና ጭምር ሁሌም ጦስ የሆነውን የኢራንና የምዕራባውያኑን 40 ዓመት የተሻገረ ግጭትና ቁርቁስ ለመረዳት የጀመርነው ዝግጅት ሶስተኛውን ክፍል ይዘን ቀርበናል። ኢራንና ምዕራባውያኑን ደመኛ ያደረጋቸውን ጉዳይ አብዱሰመድ መሐመድ አስቃኛችኋለሁ። ቃሲም ሱሊማኒ በጣም የሚፈሩ የኢራን አብዮታዊ ዘብ የቁድስ ብርጌድ አዛዥ ነበሩ። በመካከለኛው ምስራቅም ሆነ በሌሎች አካባቢዎች የኢራንን ጥቅም ለማስጠበቅ የሚካሄደውን ወታደራዊና ዲፕሎማሲያዊ እንቅስቃሴ እስከ መምራት ደርሰዋል። በኢራን ፖለቲካ ከአያቶላ አሊ ኾሜይኒ ቀጥሎ ፕሬዝደንቱ ትልቅ ስልጣን አላቸው። በሶስተኝነት የሚጠቀሱት ቃሲም ሱሊማኒ ነበሩ። እሳቸው የሚመሩት የቁድስ ብርጌድ የኢራን ሲአይኤ እስከ መባል የደረሰና በወታደራዊና በደህንነት ክትትል ሥራ የሀገሪቱን ጡንቻ ያፈረጠመ ኃይል ነው። ቃሲም ሱሊማኒ ናቸው ሊባኖስ ውስጥ ከ22,000 በላይ ሰራዊት የገነባውን የሂዝቡላህ ታጣቂ ያፈረጠሙት። የየመንን አካፋይ ግዛት የተቆጣጠረውን አንሳሩላህ ወይም ሁቲ የተባለውን ታጣቂ ኃይልም አጠንክረውታል። ከፍልስጤሙ ሐማስ ቡድን መደንደን ጀርባም ስማቸው ይነሳል። ጄኔራሉ ኢራን በተለያየ አካባቢ ጥቅሟን የምታስጠብቅባቸውን የፖለቲካ ስራዎች በመከወን የተዋጣላቸው ነበሩ። ለዚያም ነው በኢራናውያን ዘንድ እንደ ብሔራዊ ጀግና የተቆጠሩትና የተፈሩት። እሳቸው ሲናገሩ ሁሉም ያደምጣል። አደባባይ ልታይ ልታይ ማለትን የማይመርጡት ቃሲም ሱሊማኒ የሚናገሩት ተራ ቀረርቶ ብቻ እንዳልሆነ ሁሉም በሚገባ ይገነዘባል። እሳቸው የሚሉት ውሎ ሳያድር በመካከለኛው ምስራቅ ወይም በቀይ ባህር ቀጠና ተጽዕኖ እንደሚፈጥር ይታወቃል። አንድ ወቅት ላይ ግን የአሜሪካውን ፕሬዝደንት ዶናልድ ትራምፕ በጠንካራ ቃላት ተቹ። ትራምፕ በትዊተር ገጹ በተደጋጋሚ ስለተከበሩት መሪያችን ቆሻሻ መልእክት ያስተላልፋል። ልክ እንደ ቡና ቤት አሳላፊ ወይም እንደ ቁማር ቤት አስተናባሪ ወራዳ ቃላትን በየጊዜው ይለጥፋል። እናንተ የኢራን ጠላቶች ስትተኙ ጭምር ሁሌም አጠገባችሁ እንዳለን አስቡት። ልትገምቱት ከምትችሉት በላይ ቅርባችሁ እንደሆነን በፍጹም አትርሱ። ኢራን የጀግኖች ሰማዕታት አገር ናት። ለእናንተ ለጠላቶቻችን ሁሌም ቢሆን ዝግጁ ነን በማለት መናገራቸው ከመካከለኛው ምስራቅ እስከ አሜሪካ ባሉ መሪዎች ላይ ጭምር ስጋት የፈጠረ የማስጠንቀቂያ መልእክት ነበር። ቃሲም ሱሊማኒ ጠላቶች ያሏቸውን ሀገራት ያስጠነቀቁት ለማስፈራራት ብቻ አልነበረም። በ2019 የመጨረሻ ወር የሊባኖሱ ሂዝቡላ የተጠረጠረበት የሚሳኤል ጥቃት በኢራቅ ላይ ተፈጸመ። በጥቃቱ አንድ አሜሪካዊ ቅጥረኛና ኢራቃውያን ባልደረቦቹ ሞተዋል። ይህም የአሜሪካን መንግስት ሹማምንት በእጅጉ ያበገናቸው። የቁድስ ብርጌድ ተጠያቂ ሊሆን እንደሚገባም ሞገቱ። ይሁን እንጂ ጥቃቱን ያካሄደው እዛው ኢራቅ ውስጥ የሚንቀሳቀሰው ህዝባዊ ንቅናቄ ኃይል የተባለ የሺአ ሚሊሻ ቡድን እንደሆነ ቆይቶ ተረጋግጧል። ይህ ቡድን በቁድስ ብርጌድ ስለሚደገፍ ኢራን ጠላታቸው እንደሆነች በማስረገጥ የአሜሪካ ሹማምንት ጥርስ ነከሱ። በቀናት ልዩነት በ2019 የመጨረሻ ዕለት ባግዳድ የሚገኘው የአሜሪካ ኤምባሲ ላይ ጥቃት ተከፈተበት። ይህንም ጥቃት ቢሆን አሜሪካ በኢራን ላይ ነው የደፈደፈችው።
የኢራኑ ቁድስ ብርጌድ ቀጥተኛ ጦርነት ከፍቷል በማለት አሜሪካውያን መወንጀል ቀጠሉ። ፕሬዝደንት ትራምፕ ኢራቅ ውስጥ በኢራን እየተደገፉ ይንቀሳቀሳሉ ያሏቸው ታጣቂ ቡድኖች የጦር ሰፈር በአየር እንዲደበደብ አዘዙ። በዛው ሰዓት የኢራንን አብዮታዊ ዘብ ቁድስ ብርጌድ አዛዥ ቃሲም ሱሊማኒን ለመግደል የትራምፕ አስተዳደር መምከር ጀምሮ ነበር። በ2020 ሶስተኛው ቀን ሪፐር ድሮኖች ቀጠር ከሚገኘው የአሜሪካ ጦር ሰፈር ተነስተው ባህር ተሻግረው በኢራቅ ሰማይ ላይ አንዣበቡ። የሚዘወሩት ላስ ቬጋስ ከተማ ውስጥ ኮምፒውተር መስኮት ላይ ባፈጠጡ አንቀሳቃሾች ነው። ሰማይ ላይ 1000 ኪሎ ሜትር ሲበሩ ቆይተው የቃሲም ሱሊማኒን ዱካ አገኙ። ቆፍጣናው የኢራን ወታደራዊ መኮንን ጀነራል ቃሲም ሱሊማኒ ኢራቅ እንደገቡ ነበር የአሜሪካ የደህንነት ሰዎች አይን ያረፈባቸው። ከ2 ሰዓታት በኋላ ከባግዳድ አየር ማረፊያ ሲወጡ የአሜሪካ ድሮን የእርሳቸውንና የአጃቢዎቻቸውን ተሽከርካሪዎች ከደመና በላይ ሆና ተከታትላለች። የኢራቅን ጠቅላይ ሚኒስትር ለማግኘት እየተጓዙ የነበሩትን መኮንን የአሜሪካ የደህንነት ሰዎች በየብስም አልለቀቋቸውም። ክትትሉ ግን ብዙም አልዘለቀም። ከአየር ማረፊያው እምብዛም ሳይርቅ ድሮን አንቀሳቃሾቹ እንዲተኩሱ ታዘዙ። ሁሉም ነገር በቅጽበት ተፈጸመ። ሁለት መኪኖች በድሮኑ ጥቃት ነደዱ። ታላቁ የጦር መኮንን ጀነራል ቃሲም ሱሌማኒና ሌሎች 9 ሰዎች ተገደሉ። የአሜሪካ ጦር ኃይል ጥቃቱን ወሳኝ እርምጃ እንደሆነ ገለጸ። ዶናልድ ትራምፕም መግለጫ ባሉት ዲስኩር የዘመቻውን ስኬት አሞካሹ። ነገር ግን ጉዳዩ ከኢራን አልፎ የመካከለኛው ምስራቅ ቀጠናን ድንጋጤ ውስጥ ነው የከተተው። በቃሲም ሱሊማኒ ቀብር ላይ 1 ሚሊዮን ኢራናውያን ወጥተው በእንባ፣ በቁጣና በእልህ ተሞልተው አሜሪካን ሲያወግዙ አሉ። በኢራቅም ሆነ በሌሎች ሺዓዎች በሚኖሩባቸው አገራት የአሜሪካን እርምጃ የሚያወግዝ ትዕይንተ ህዝብ ታይቷል። ትልቁ ጥያቄ ግን ኢራን ምን አይነት የአጸፋ ምላሽ ትሰጣለች የሚለው ነበር። ኢራን ኢራቅ ውስጥ በሚገኙ ሁለት የአሜሪካ ጦር ሰፈሮች ላይ ባለስቲክ ሚሳኤል አስወንጭፋለች። በአሜሪካና አጋሮቿ ላይ 13 አይነት የበቀል እርምጃ ለመውሰድም አቀደች። ባለስቲክ ሚሳኤሉ ከተወነጨፈ ከ2 ሰዓታት በኋላ የአጸፋ ጥቃት እንዲጠባበቅ ያዘዘችው ጦር አንድ ወታደር ግን የማይታመን ስህተት ፈጸመ። የዩክሬን ንብረት የሆነች የመንገደኞች አውሮፕላን አሜሪካውያን የተኮሱት ክሩዝ ሚሳኤል መስላ ታየችው። 176 ሰዎችን ጭና ከኢራን የተነሳችውን አውሮፕላን ወታደሩ በጸረ ሚሳኤል መታት። ሁሉም ሰው አለቀ። የኢራን መሪዎች እና አሜሪካን ለመበቀል የደገሱት ምላሽ በአንድ ወታደር የተሳሳተ ውሳኔ ከሸፈ። ጠንካራና ምርጡ የጦር ስልት አዋቂ የሚባሉትን ቃሲም ሱሊማኒን በማጣታቸው ያደረባቸውን ቁጭት ይዘውት ቀሩ። የእስራኤልና ሐማስ ግጭት ከተቀሰቀሰ እነሆ 10ኛ ወር ደረሰ። አጋጣሚውም ኢራናውያን በአሜሪካና እስራኤል ላይ ቂማቸውን የሚወጡበት ሆነላቸው። ኢራን የምትደግፈው የሊባኖሱ ሂዝቡላ ወዲያውኑ ነው በእስራኤል ላይ ተከታታይ ጥቃት የፈጸመው። የመናውያኑ ሁቲዎችም ብዙም ሳይዘገይ ለሐማስ አጋርነት በማሳየት በእስራኤል ላይ ሮኬት አስወነጨፉ። ይህ ውጤት አላስገኝ ሲላቸው ደግሞ በቀይ ባህሩ ባብኤል መንደብ መተላለፊያ መርከብ ወደ ማገትና ማስጠም ፊታቸውን አዞሩ። በእርግጥም ሆኖላቸዋል። በጥቂት ቀናት የመላ ዓለምን የንግድ እንቅስቃሴ አወኩት። ይሄኔ ነው ኢራናውያን አንጀታቸው ቅቤ የጠጣው። አሜሪካና አጋሮቿን በእጅ አዙር በሐማስ፣ በሂዝቡላህና በሁቲ እያስጠቁ ማስደንበር ቻሉ። ለዚህም የእስራኤላውያን ምላሽ በሶሪያ ደማስቆ የሚገኘውን የኢራን ኤምባሲ መትተው 16 ሰዎችን መግደል ሆነ። ኢራንም ለሌላ ዙር በቀል ተነሳስታ 2 ሳምንት ጠብቃ በድሮንና በሮኬት የእስራኤልን ሰማይ ፈነጨችበት። ከ3000 በላይ ሮኬት ነው የተወነጨፈው። እስራኤል እንደ ዮርዳኖስና ብሪታንያ ባሉ አገራት ታግዛና በአይረን ዶም ጸረ ሚሳኤል ቴክኖሎጂ ተጠቅማ 95 በመቶውን ማክሸፍ ቻለች እንጂ ሊደርስ የሚችለው ጉዳት ከባድ እንደነበር ተነግሯል። የእስራኤልም ጦር በጥቂት ጊዜ ልዩነት ሳይታዩ በሚበሩ F-35 ጀቶች የኢራንን ራዳር ጣቢያ አውድሞ ምላሽ ሰጥቷል። በኢስፋሃን የአየር ኃይል ማዘዣ ማኮብኮቢያ ላይ የነበሩ F-14 ጀቶችም ተደምስሰዋል። ከኢስፋሃን 120 ኪሎ ሜትር የሚርቀው የናታንስ የኒውክሌር ማብላያ ጣቢያም ጥቃት ተፈጽሞበታል።
እስራኤል በኢራን ላይ ከፍተኛ ጉዳት የማድረስ እቅድ ነው የነበራት። ኢራናውያን Iron Dome ሚሳኤል መከላከያም ሆነ ከራዳር እይታ ተሰውረው ከሰማይ ቦምብ የሚያዘንቡ F-35 ጀቶችን ቀልቦ የሚያወርድ አቅም የላትም። ኢራን የታጠቀችው ድሮንና ሚሳኤል እንኳን ከአሜሪካ ከእስራኤልና ፓኪስታንም ጋር በደረጃ የሚያፎካክራት አይደለም። የኢራን ጦር ከቅርብ ወራት በፊት ወደ አጎራባቹ የፓኪስታን ድንበር አካባቢ ዘልቆ አስቸገሩ ያላቸውን አሸባሪዎች መምታቱ ይታወሳል። ነገር ግን ዘመቻው ሰላማዊ ሰዎችን ከታጣቂዎች የለየ አለመሆኑ ይነገራል። የፓኪስታን ጦርም ወደ ኢራን ግዛት ገብቶ የበለጠ ጥፋት አድርሷል። ኢራን ከእስራኤል ወይም ከፓኪስታን ብቻ ሳይሆን ከሳዑዲ አረቢያም ጋር ብትታኮስ በአጸፋው የሚደርስባት ኪሳራ ከባድ እንደሚሆን ይታመናል። ምዕራባውያን ለረጅም ዘመን በጣሉባት ማዕቀብና የፖለቲካ ጫና የተነሳ አቅሟ መዳከሙ ተደጋግሞ ታይቷል። እንደውም ሀገሪቱ ኢራን ባትሆን ኖሮ ማዕቀብና ጫናው ከሚታየውም በከፋ መጠን ሊያሽመደምዳት ይችል እንደነበር ይገመታል። የኢራን መሪዎች የፈለገ ያክል ድሮንና ሚሳኤል ቢኖራቸውም ከምዕራባውያኑና አጋሮቻቸው ጋር በቀጥታ ሳይሆን በእጅ አዙር መታኮስ እንደሚያዋጣቸው ያመኑ ይመስላል። የእስራኤል ጀቶች እንዳሻቸው ደብድበውና በኢራን ሰማይ ላይ ፈንጭተው በተመለሱ ማግስት ሟቹ የውጭ ጉዳይ ሚኒስትር ሁሴን አሚር አብዱላህያን ልክ የሰፈር ጉልቤ እንዳስመረረው ታዳጊ ከነኩን አንለቃቸውም የሚል መልእክት ያዘለ መግለጫ ነው የሰጡት። የአጸፋ ፈጣንና የማያዳግም እንደሚሆንም ተናግረዋል። እኚህ የውጭ ጉዳይ ሚኒስትር ከፕሬዝደንት ኢብራሂም ራኢሲ ጋር ከወር በፊት ለ40 ዓመታት አገልግላ ባረጀች ሄሊኮፕተር ሲበሩ በተፈጠረ አደጋ መሞታቸው ይታወሳል። ይህ አደጋ ኢራን ከባላንጣዎቿ አንጻር ያላትን የፉክክር ሚዛን ልዩነት ይጠቁማል። ኢራን በታሪክና በቀደምት ስልጣኔ ከሆነ ሀያላኑን ሀገር ታስከነዳለች። ሆኖም መንግስታት በጠመንጃና ጥይት ጡንቻ በፈረጠሙበት በዚህ ዘመን የተጋፈጠችው ፉክክር ክፉ ነው። በ20ኛው ክፍለ ዘመን የእንግሊዝና ኢራን የነዳጅ ዘይት ድርጅት ነው በሀገሪቱ ነዳጅ ቆፍሮ ያወጣው። ከዛ ጊዜ ወዲህ የምዕራባውያኑ የትኩረት ማዕከል ሆነች። ከብሪታንያና አሜሪካ ጋር ጥብቅ አጋርነት መሰረተች። ሁኔታዎች መቀያየር የጀመሩት በ1953 ነው። 2 ዓመት ቀደም ብሎ በሕዝብ ቀጥተኛ ምርጫ ለስልጣን የበቁት ጠቅላይ ሚኒስትር መሐመድ ሙሴዴግ የሚመሩትን መንግስት ለመጣል ብሪታንያና አሜሪካ አሴሩ። ሁለቱ ሀገራት ሞሴዴግ ጥቅማቸውን ስላላከበሩላቸው አልወደዷቸውም። ሞሴዴግ ስልጣን እንደያዙ የኢራንን ነዳጅ ወደ መንግስት ቁጥጥር ማዘዋወራቸው ነው ምዕራባውያኑን ቂም ያስቋጠራቸው። በሴራ ገልብጠዋቸው ስደተኛውን ንጉሥ ሻህ መሐመድ ረዛ ፓህላቪን ወደ ቤተ መንግስት መለሷቸው። ሻህ ለ26 ዓመታት ኢራንን አስተዳድረዋል። ዳግም ዙፋኑን ሲረከቡም ቀንደኛ የምዕራባውያን ሸሪክነታቸውን ቀጠሉ። በእሳቸው ዘመን በኢራን አያሌ ልማት መካሄዱ ይነገራል። ባቡር፣ መንገድ፣ የነዳጅ ማስተላለፊያ መስመርና ሌሎችም ዛሬ ድረስ የሚያገለግሉ የመሰረተ ልማት አውታሮች ተዘርግተዋል። ኢራን በነዳጅ ሀብት ክምችት ከዓለም ሶስተኛ፣ በተፈጥሮ ጋዝ ደግሞ ሁለተኛ ደረጃ ላይ ትቀመጣለች። ይህን ሁሉ ሀብት የያዘች ሀገር ሻህ ረዛ ከገነቡት በላይ ፕሮጀክት ሊካሄድባት ይገባ ነበር የሚሉ አሉ። የኢራንን ሀብት በብሪታንያና አሜሪካ ሲያዘርፉ የኖሩ አምባገነን መሪ ተደርገው ይቆጠራሉ። በመጨረሻ በሕዝብ ሳይሆን በምዕራባውያኑ ሴራ በመፈንቅለ መንግስት ወደ ስልጣን የተመለሱትን ንጉሥ የኢራን ሕዝብ ተቃወመ። በ1979 በሕዝባዊ አብዮት ተፈነገሉ። ፈረንሳይ ውስጥ በስደት የኖሩት አያቶላ ሆሜኒ የኢራን መንፈሳዊ መሪ ሆኑ። 4 ሚሊዮን ሕዝብ ነው ቴህራን ውስጥ ጎዳና ወጥቶ የተቀበላቸው። እሳቸውም የኢራን ጠላት ያሏቸውን ኢራቅ፣ ሳዑዲ አረቢያና ምዕራባውያኑን ወዲያውኑ ወደ ማስጠንቀቅ ገቡ። በኢራን ለውጥ ማግስት አብዮተኛ ተማሪዎች ቴህራን የሚገኘውን የአሜሪካ ኤምባሲ ወረው ለ444 ቀናት ዲፕሎማቶችና ሰራተኞችን አግተዋል። የኢራን እስላማዊ መንግስት በዚህ የአጋች ታጋች ድራማ መዘዝ ነው ከምዕራባውያኑ ጋር ዓይንና ናጫ የሆነው። አሜሪካውያን ለበቀል የኢራንን የመንገደኞች አውሮፕላን መትተው 66 ሕፃናትን ጨምሮ የ290 ሰዎችን ሕይወት አጥፍተዋል። ኢራንና ምዕራባውያኑ በዚህ መሰል መንገድ ወደ ተባባሰ ጠላትነት ተሸጋገሩ። ላለፉት 40 ዓመታት ይህ ጠላትነት ሲከር እንጂ ሲረግብ ብዙም አልታየም። በቀጣይ ወዴት ያመራል የሚለውን ጊዜው ሲደርስ እናየዋለን። በሶስት ክፍል የኢራንን ታሪክ አጣቅሰን ከምዕራባውያኑ ጋር የገባችበትን ፍጥጫ የዳሰስንበት ተረካችን በዚሁ አበቃ። ፈጣሪ ሀገራችንንና ዓለማችንን ሰላም ያደርግልን። አሜን።